ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። ያው እንደምታውቁት በባለፈው ፕሮግራማችን ላይ ስለ ሰሜን ተራሮች በጥቂቱ አይተን ነበረ። ከጎንደር ተነስተን እስከ ሰሜን ተራሮች እስከምንደርስ ድረስ የተለያዩ ጭላዳ ዝንጀሮችን፣ በጣም የሚያማምሩ መልክዓ ምድሮችን እና ተራራዎችን በጥቂቱም ቢሆን ለማየት ሞክረን ነበረ። በዛሬው ፕሮግራሜ ደግሞ የሁለተኛ ቀን የሰሜን ተራሮች ውሎዬን ወደ እናንተ ለማድረስ እሞክራለሁ፣ ሰዓት እስከበቃን ድረስ ማለት ነው። ተከታተሉት። ሰሜን ተራሮች ከአዚዝ ጋር ልሄድ ነው። ጎንደር አጼ ቴዎድሮስ ኤርፖርት ደርሰናል። ደባርቅን አልፈን 22 ኪሎ ሜትር እንደተጓዝን የሰሜን ፓርክ እናገኛለን።
አትያቸው።
ግን ቆይ ካየናቸው
የጮህ ከመጣ አንገትሽ መድፋት ነው። አንገትሽ መድፋት ነው።
ግን ይተናኮላል። ሰሜን ፓርክ በሰሜን ምስራቅ ጎንደር በአማራ ክልል ይገኛል።
እኛም ደስ ይበለን ሰዎቹም ይዩሽ።
ይቀዘቅዛል በጣም። Wow፣ በጣም ነው የሚያምረው።
አሁን ይሄ በፎቶ በፊልም በምን ታስረጂው መጥተሽ ካላየሽው
መታችሁ እዩት።
ያለ ምንም በፎቶ explain የሚደረግ አይደለም።
በቃ ገብቻለሁ እኔ፣ ንገሩኝ። ራስ
ራስ ሲደርስ እንጠራሻለን። እሺ፣ ሁለተኛ ዙር ጠጋ ጠጋ ሁለተኛ።
ቆንጆ ሾርባ ነው በጣም። አዚዜ፣ ጠዋት ስንት ሰዓት?
ደሪ Morning 12 ሰዓት።
12 ሰዓት። እሺ። አዚዜ።
እንዴት ነበር አዳር?
ደህና አደርክ?
እንዴት ነበር አዳር?
አዳር አሪፍ ነበር። እንደውም አልበረደኝም እንደፈራሁት። በጣም ብዙ ነገር ለብሼ ነው የተኛው። Sleeping bag አለ። Comfort ኡ ላይ ይዤ ነው የመጣሁት ታውቃለህ።
ኧረ አይቻልም።
እግዚአብሔር።
ትልቅ ሻንጣ።
አዎ። እና ብዙም አልበረደኝም። አሁን ግን ምንድን ነው?
አዎ፣ ጧት ጧት ይበርዳል። አዲስ አበባ ይበርዳል ጧት ጧት። አሁን በጣም አሁን እንጃ፣ በጣም በጣም ይቀዘቅዛል ያለበት።
ስንት ዲግሪ ነው ማለት ነው አሁን? አይደለ? በረዶ ሁላ ሰርቷል መሬቱ በነገራችን ላይ።
እኔ ቆይ ትኩስ ትኩስ ነገር እንጠጣ ነይ።
እሺ።
እንጀራ ላውጣልሽ? ጤፍ።
በእግዚአብሔር።
ወይ ሻይ?
እኔ እጄን አላወጣም። Function አያደርግም እንጂ።
ቁጭ በይ፣ ሻይ ልስጥሽ። ቆይ። በጣም ይበርድ ነበር።
በጣም ነው የሚቀዘቅዘው። አሁንም በጣም ቀዝቃዛ ነው። በረዶ ሰርቷል። በነገራችን ላይ ሳሩን እንዳለ ብታዩት በረዶ ሰርቷል አይደለ? በረዶ ነው የሚታየው። ያ ነጭ ነጭ እዚህ።
ቁጭ ቁጭ።
አዚዜ፣ ሁሌ እንደዚህ ነው የሚበርደው ወይስ ወቅቱ ነው?
No፣ በጣም በጣም የሚበርድበት ጊዜ አለ። አሁን ደህና በጣም ከዚህ በላይ።
ከዚህ በላይ? በስመ አብ። አሁን ስንት ይሆናል ማለት ነው ዲግሪው?
እንጃ፣ negative ይገባል።
4 5 ምናምን ሲሉ ነበረ። Negative አልገባም አሉ። Negative ግን የሚገባበት ወቅት አለ፣ ከዜሮ በታች።
አይ፣ የጠዋቱ አይገባም አሁን እንጠይቃለን።
እ?
እስኪ አሁን የጠዋቱ አይገባም።
የጠዋቱ ቅድም ልጁን 5 6 5 6 ይሆናል ተብለናል። እንግዲህ ወይኔ አዚዜ፣ እንዴት ነው የሚይዘው ነው ሹካውን?
ይበርዳል።
በጣም የሚቀዘቅዘው ከዚህ ሳወጣው እጄ። ፍርፍር አለን።
እሺ፣ አንድ ብርጭቆ ጨምረን ፎቶ እነሳ እዚህ ጋር ማስታወሻ።
እቃችሁን ምናምን አሁን ለምሳሌ ጫማችንን ከድንኳኑ ውጪ ነው አድርገን የተኛ ነው እና ውጪ ከሆነ ሁሉ ነገር በስብሶ ነው የምናገኘው አይደለ?
በረዶ ይሆናል።
በረዶ ይሆናል እና ሁሉም ነገር ውስጥ ነው መሆን ያለበት። እንዴት ነው ግን የአካባቢው ሰው የሚኖረው?
አይገርም? ስካውቶቹ ቁጭ ላይ ያደሩት።
አዎ አይቻቸዋለሁ። ስካውቶቹ ውጪ ነው ያደሩት። እኔ በጣም ነው የገረመኝ።
ሰሜን ተራራ ከኢትዮጵያ ፓርኮች አነስተኛ ስፋት ያለው ሲሆን 400 ካሬ ሜትር square አለው። ፓርኩ በ1940 ተመስርቶ በ1958 ደግሞ ይፋ መሆን ችሏል። ከዚያም በ1966 በነጋሪት ጋዜጣ ላይ ወጣ። በአውሮፓውያን አቆጣጠር 1978 በዩኔስኮ ቅርስነትም ተመዝግቧል። አዳራችንን እዚሁ ሰሜን ፓርክ ጢንቅ ተራራ ላይ ያደረግን ሲሆን ግን አየሩ በጣም ይቀዘቅዛል። በበጋ ጊዜ ከ1 እስከ 6 ሴልሲየስ ድረስ፣ በክረምት ጊዜ ደግሞ negative ይገባል።
ያው ብርድ ላይ እንደዚህ ነው።
ለምንድን ነው?
በቃ ሙሉ እንዲሞቁሽ ነው።
አሁን ደግሞ እዚሁ ያደርንበት አካባቢ ምግብ አለ፣ ምላስ ሰንበር አለ ተብለን ልንቀምስ ገብተናል። ሰላም ናችሁ?
ስጋው ሲያምር በእናትህ።
አዚዝ አዚዝ ይላል።
ጨነቅ ጥብስ አትቀምሽም አትሄጂም። አሪፍ ነው ምግብ።
አሁን ቁርሳችንን በልተን ፀሐይ ስትወጣ ጉዟችንን ወደ ቡሃይት አደረግን። ቡሃይት እዚሁ ሰሜን ተራራ ውስጥ የሚገኝ ቦታ ሲሆን በብዛት ጭላዳ ዝንጀሮና ዋሊያ የሚገኝበት ቦታ ነው። እኛም ዛሬ እነዚህን ብርቅዬ እንስሳት ዋሊያን ለማየት መጥተናል። እንዳሰብነው ዋሊያ ማግኘት ቀላል እንደማይሆን ብናውቅም ፍለጋችንን ግን ጀምረነዋል። ተመልካቾቼ አሁን ደግሞ ከአደርንበት ከይጨነቅ ፓርክ ወደ ራስ ዳሽን ተራራ እየወጣን ነው። እኔና አዚዝ አዚዞ
እንዴት ነው? ሰላም ነው። ብርዱ እዚህ ጋር
ብርዱ መኪና ላይ ሆነን ነው እየወጣን ያለ ነው። ሌሎቹ team ኦቻችን ደግሞ ይኸው ከኋላ እየተከተሉን ነው። አሁን እንግዲህ ራስ ዳሽን ከሄድን በኋላ ምንድን ነው የምናየው አዚዞ?
ዋሊያ እየፈለግን ነው።
ዋሊያ እየፈለግን ነው። Lucky ሆነን ካገኘን ለእናንተ እናሳያችኋለን። Stay tuned። ዋሊያ በኢትዮጵያ በሰሜን ተራራ ብቻ የሚገኝ ነው። ኢትዮጵያ በዱር እንስሳት ሀብት ስማቸው ከሚጠሩ ሀገራት መካከል ቀዳሚዋ ነች። በዓለም በርካታ ብርቅዬ እንስሳት ካላቸው ሀገራት መካከልም ስሟ በቀዳሚነት ይጠራል። ይህ በሀገራችን ኢትዮጵያ ብቻ የሚገኝ እንስሳ በሳይንሳዊ ስሙ ካፕራ ዋሊ ተብሎ የሚጠራ የአይቤክስ ዝርያም ነው። በአሁኑ ጊዜ በዚህ ዓለም ላይ 500 ያህል ብቻ ዋሊያ ሲገኙ እነዚህም በሀገራችን ሰሜን ተራሮች ይኖራሉ። የዋሊያ ቁጥር መመናመን በአደን፣ የግጦሽ መሬት ማነስና የሚኖሩበት ዱር በተለያየ ምክንያቶች በመመናመናቸው ነው። በመኪና እየሄድን ዋሊያ አይተን ወርደናል። ድምጽ ብዙ ካሰማን ሊሄድብን ይችላል። ተስፋ ቆርጠን ነበረ። Finally ግን አገኘን። I don't know ከታያችሁ በጣም ትልቁን ዋሊያን ያገኘ ነው።
ዋሊያዎቹ ተገኙ። አሁን
የምናገኛቸው ግን ይመስላል። አሁን ቅድም ከሩቅ አይተናቸዋል።
እኮ አሁን ወደ እነሱ መሄድ ነው የሚከብደው። Wow፣ ይኸውልሽ landscape።
Oh my God፣ በጣም ነው የሚያምረው። Wow!
እዚህ ገደሉ ስር እኮ የሚያድሩት።
I know፣ አዎ፣ ቲቪ ላይ ድሮ አይ ነበረ። እንዴት መራመድ እንደሚችሉ እዚህ ተራራ ስር እኔ አይገባኝም።
እዚህ ብዙ አትጠጊ አትጠጊ። ብዙ
ካሉ እኮ ድንገት እዚህ ስር ላይ የት?
አይ አይ፣ እዛ ናቸው። ርቀት አላቸው እኮ አሳይሻለሁ።
ያው እንግዲህ ተመልካቾቼ ዋሊያዎቹ ብዙ ጊዜ ገደል ስር ነው እንደዚህ የሚሆኑት ማለት ነው። እና ብዙም አይመችም ለካሜራ። በድሮን ካገኘናቸው እናገኛቸዋለን። በድሮን ካገኘናቸው እናሳያችሁ በጣም እንሞክራለን።
እስቲ ሌላ ዋሊያ ወደ ላይ እንፈልግ እንጂ እነዚህ ገደላቸው።
እኛ በአይናችን አይተናል። ስለዚህ ከዛ በተረፈ ደግሞ በአይናችሁ መጣችሁ።
ላቃቸው ይታየዋል።
ድሮን እንጠቀማ።
እሺ፣ የት ጋር? እዛ የት አሉ? መጀመሪያ በአይናችን ብናያቸው አንድ ያሪፍ ነው። ጀርባ።
Okay።
ትንሾች ስለሆኑ አየህ በደንብ አይታዩም።
ሌላ group እንፈልግ። Walk ስታደርጊ ብርዱ ለቀቀሽ አይደል?
አሁን ትንሽ እየሞቀ መጣ። አየሩም እየሞቀ እንዴ።
ታዩም ጃኬት ሁሉ አለቀ። ዋሊያ ዋሊያ ዋሊያችን።
አዚዞ አንዷ ላይ አየን አይደል?
ኧረ ብዙ ናቸው። አንድ family ናቸው።
አሁን እነሱን ለማግኘት እየሄድን ነው። ከሩቅ ነው ያየናቸው ነው። ለመውጣት አይመችም ነበረ። አሁን በእግራችን ልንሄድ ነው። Landscape ላሳያችሁ። እኔ እና አዚዝ መኪና ላይ ወተን ነው። እዚህ ጋር እንቁም። ከዚህ ጀምሮ በእግራችን ሄደን ቅድም ያየናቸውን ከሩቅ ዋሊያዎቹን ልናገኛቸው ልንሄድ ነው። እድላችን ልንሞክር ነው። በጣም ነው የሚያደክመው ዳገቱ።
ዳገቱ።
ሌላ landscape ደግሞ እንዴት እንደሚያምር። ይችላል። አየት። Oh my God! አዎ ተነጋግራችሁ ነው።
አይሄድ ቁጭ ማለት ተቀበል ይብላ ትንሽ አብላሉ ነው።
እኔማ ቀስ ሄደ።
ብቻውን መሆን የለበትም። ባለው group ይኸውና እዚህ ጋር ነይ፣ እዚህ ጋር ነይ። ነይ እዚህ ጋር እንዴት ያምራል።
ወይኔ ሲያምር!
ዋልያን ለምግብነት የሚጠቀም የዱር እንስሳ ጅብ ሲሆን ሕፃን ዋሊያዎች በቀበሮና በተለያዩ የዱር ድመቶች ይታደናሉ። የአሁኑ የዋሊያዎች ቁጥር ቢጨምርም የሚኖሩበት አካባቢ የሚችለው በዛ ቢባል 2000 ዋሊያዎችን ነው። ከዚያ ከበለጠ የግጦሽና የመሳሰሉት ችግሮች ይከሰታሉ። የእነዚህን እንስሳ ገጽታቸውን ስንመለከት ቡናማ ቸኮሌት ትንሽ ፈካ ያለ ሲሆን ወደ አፍንጫውና አፍ አካባቢ ደግሞ ቡናማና ግራጫማ ቀለም አለው። አይኑ ነጣ ያለ ግራጫ ሲሆን ውጫዊ የእግር ቀለም ለአይኑ ቀለም ይቀርባል። የወንድ ዋሊያ ቀንድ ርዝማኔ አንዱ ዋሊያ ከአንዱ የበላይነት ስሜት እንዲሰማቸው ያደርጋል። የጺማቸው ርዝማኔ ከእድሜያቸው ጋር እየጨመረ ይሄዳል። ማለትም ትልልቆቹ ዋሊያዎች ከትንንሾቹ የበለጠ የጺም ርዝማኔ ይኖራቸዋል። ምንም እንኳን ሴቶቹ ዋሊያዎችም ቀንድ ቢኖራቸውም እንደ ወንዶቹ በቁመት የረዘመ አይደለም። እንዲሁም ሴት ዋሊያዎች በመጠን ከወንዶቹ የሚያንሱና በቀለማቸው ነጣ ያሉ ናቸው። እዚህ ጨነቅ ውስጥ አንድ የሚገርም ነገር ተመለከትኩኝ። የአካባቢው ነዋሪዎች ቦታው የእግዜር መስኮት እንደሚባል ነገሩኝ። ከፍታው 3600 ሜትር ነው። አሁን ደግሞ ያለሁት ጨነቅ አካባቢ የሚባል ቦታ ነው። አሁን የቆምኩበት ቦታ ደግሞ የእግዜር መስኮት ተብሎ ይጠራል። እንግዲህ ከመሬት ወደ 3600 ሜትር አካባቢ ርዝመት አለው። በጣም ነው የሚያስፈራው ከዚህ ጋር ሲታይ። I don't know ካሜራ ላይ እንዴት እንደምታዩት አላቅም። ለእኔ ግን በጣም ነው የሚያስፈራው፣ ያዞራል ነገር። እንደውም እስካሁን ድረስ ብዙ landscape ኦችን አይተናል እዚህ ከመጣን። ይችኛዋ ትንሽ ታስፈራለች። በደረት ነው ሁላ ተተኝቶ የሚታየው ማለት ነው። ቅድም እንዳያችሁኝ ቆመን ካየነው ትንሽ ወደዛ ጋር ከተጠጋው ንፋሱን በጣም ነው እንትን የሚለው የሚያውለበልበው። በዛ ላይ ደግሞ እንደዚህ ስታዩት በጣም ነው የሚያዞረው። እና እንደውም እንደ አፈ ታሪክ አሁን ከአካባቢ ሰው እንደሰማሁት እንደ አፈ ታሪክ በፊት ሰው ሲቀጣ or የሆነ ወንጀል ሲሰራ በዚህ ጋር ይወረወር ነበር ሲባል ሰምቻለሁ። ግን አፈ ታሪክ ነው ይሄ። I don't know true ይሁን አይሁን አላውቅም። መንገዳችንን እንቀጥላለን። ለማንኛውም አሁን ደግሞ ወደ ጎንደር እየተመለስን ካደርንበት ቦታ ማለት ነው። ያደርንበት ቦታ ምን ነበር ስሙ?
ጨነቅ።
ከጨነቅ ወደ ጎንደር እየተመለስን ሳንቃበር ምሳ ልንበላ መተናል። ያው ምሳችን ይሄን ይመስላል። መኮሮኒውስ ቆይ መኮሮኒውም ላሳያችሁ። በጣም ቆንጆ ምሳ ነው የተዘጋጀልን አይደለ? አይጣፍጥም?
እንዲህ ተራራ እያየሽ ነው።
በጣም ቆንጆ ምሳ ነው የተዘጋጀልን። ትንሽ ነው የሚቀረን መሰለኝ። ከዚህ በኋላ እዛ ስንት ይቀረናል ወደ ጎንደር ለመሄድ?
ማታ 12 ሰዓት ነው የምንደርሰው። መንገድ ላይ እየሰራን ነው የምንሄደው።
መንገድ ላይ እየቆምን ብዙ ነገር እያየን ለእናንተም እያሳየናችሁ ስለሆነ የምንሄደው ወደ ማታ 12 ሰዓት 11 ሰዓት አካባቢ ወደ ጎንደር እንደርሳለን ማለት ነው። አሁንም የትም እንዳትሄዱ ተመልካቾቼ። አሁን ደግሞ ነጋና እኔ እንኳን አርፍጄ ነው የተነሳሁት። እኔና ጂ እዚህ ጋር ይታያቸዋል። እኔና ጂ እና ደግሞ አንድ ሄዋን የምትባል አብራን trip ኡ ላይ የመጣች ልጅ አለች። ሶስታችን ሆነን ሌሎቹ እንዳለ ተኝተዋል። በቃ ምንም room ውስጥ መቀመጥ በጣም ሰለቸ።
ያዝ እንግዲህ።
አዚዝ ቤተሰቦች ቤት ገብተን እንጀራውን መጥቶልናል። ዶሯችን እየጠበቅን ነው። ቻው። አላህ ይስጥልን። እናመሰግናለን። ሰላም። እንግዲህ ተመልካቾቼ አሁን ኤርፖርት ደርሰናል። ኩኩሻ ይኸው እየወረደች ነው። ጂ እንዳለ team ኡ ወደ አዲስ አበባ ልንመለስ የኑስ ይባላል። እስካሁን ድረስ አላስተዋወቅኳችሁ። ወደ አዲስ አበባ ልንመለስ ኤርፖርት ደርሰናል ማለት ነው። ትንሽ አንድ ሁለት ቀን ብንቆይ ደስ ይለን ነበረ።
ግን በቃ ትንሽ ከፍቶናል። አዎ፣ ይኸው ሔዋንም ከፍቷታል።
ከፍቶናል። ብዙ በደንብ chill ሳናደርግ።
አዎ፣ ብዙም chill አላደረግንም። አዎ። ሰላሚ ነው የምትይው ነገር አለሽ? ደክሟት ነው። እንግዲህ ተመልካቾቼ፣ የጎንደርና የሰሜን Mountain የ Hashtag Time ፕሮግራማችን ይህን ይመስል ነበረ። በደንብ ቆይተን በሰፊው ብናሳያችሁ ደስ ይለን ነበረ። ነገር ግን ሰዓት እስከበቃን ድረስ የቻልነውን ያክል አሳይተናችኋል ብለን ተስፋ እናደርጋለን። አሁን ኤርፖርት ደርሰናል። ቻው በሏቸው።
በሚቀጥለው ፕሮግራም እስከምንገናኝ ሰላም ሁኑ። ወደ ኦሞ የሚቀጥለው
ኦሞ እንገናኝ ከዚህ በኋላ ደግሞ። ቻው ሟ።